السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمني ويا مفهم سليمان فهمني وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد፣ ክፍል 139 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋን። ዛሬ ከምናያቸው ጥያቄዎች የመጀመሪያው ባለቤቴ አልተገረዘም፣ አንድ ልጅም አለው። መገረዝ ግዴታ ነው፣ ውዱእም አይሟላም። እናም መገረዝ አለብህ ስለው እምቢ አለ። አንቺ ከቻልሽ እንጂ በማንም አልገረዝም አለኝ። ውዱእ ደግሞ ተጠንቅቄ ስለማጥብ ችግር የለውም አለኝ። እንዲሁም ቀድሜ ብሞት እንኳ ጀናዛዬን ካንቺ ውጪ ማንም እንዳያጥበኝ ብሎ ወስያ አለው። እና ምን ትመክሩታላችሁ? ችግር አለው ወይስ ካለው ምን ያድርግ ያብራሩልኝ የሚል ጥያቄ ነው። ግርዛት የነቢያት ሱና ነው። ንጹህ ተፈጥሮ ያላቸው ሰዎችም የሚደግፉትና የሚቀበሉት ተግባር ነው። ሙስሊምና ካፍር የሚለይበት አንድ ራሱን የቻለ መለያም ነው። በተለያዩ አጋጣሚዎች ጦር ሜዳ ላይ ከተገደሉ ሰዎች ውስጥ ሙስሊምና ሙስሊም ያልሆነን ሰው ይለዩባቸው ከነበሩ መንገዶች አንዱ ግርዛት እንደሆነ ተነግሯል። ሕፃን ልጅ አባቱ ላይ ካለው ሐቅ አንዱ መገረዝ ነው። ግርዛት በጥቅሉ በዲን የተፈቀደ እንደሆነ ሁሉም ዑለሞች ይስማማሉ። ዋጅብ ነው አይደለም የሚለው ላይ በፊቅህ ሊቃውንት መሃል ኺላፍ ያለ ሲሆን ኢማሙ ሻፊዒና ኢማም አሕመድ ሻፊዒዮችና ሐንበልዮች ዘንድ ዋጅብ እንደሆነ ይታወቃል። የተሻለው የግርዛት ጊዜ የመጀመሪያዎቹ ሳምንታት ናቸው። በዚህ ጊዜ ውስጥ ካልተቻለ የመጀመሪያ ወራቶችም ተመራጭ ጊዜ ይሆናሉ። ሳይገረዝ በፊት ለአካለ መጠን የደረሰ በየትኛውም ጊዜ መገረዝ ይኖርበታል፣ ለሕይወቱ ለሰውነት አካሉ እስካልሰጋ ድረስ። ነገር ግን ሙያ እውቀት ያለውን ሰው አማክሮ በዚህ ጊዜ መገረዙ ለሱ አደጋ እንደሆነ የአካል መጉደልን፣ መቼም የማይጠፋ በሽታን፣ ትልቅ ችግርን ያስከትላል ከተባለ ይህኔ መገረዙ ይቀራል። ሌሎችም ዋጅብና ግዴታ የተባሉ ነገሮች ካልተቻለ እንደሚቀሩት ሁሉ ማለት ነው። ግርዛት በዲን የተፈቀደ እንደሆነ በጥቅሉ ዋጅብም እንደሆነ ሊያሳዩ የሚችሉ የተለያዩ ማስረጃዎች አሉ። ከዚህም አንዱ ሐዲስ ሱነን አልፊጥራ በመባል የሚታወቀው ሐዲስ ነው። ነቢያት ሁሉ የሚስማሙባቸው ንጹህ ተፈጥሮዎችም የሚያምኑባቸውና የሚቀበሏቸው ተግባራት አሉ። በአንዳንድ ዘገባዎች 5፣ በሌሎች ዘገባዎች ደግሞ 10 የሚደርሱ እንደሆነ የተነገሩ። ጥፍርን መቁረጥ፣ ከአፍረተ ገላ ዙሪያ ብብት ላይ ያሉ ፀጉሮችን ማንሳት፣ በአንዳንድ ዘገባዎች ላይ በአንደኛ ደረጃ ደግሞ ግርዛትን ጠቅሰዋል ነብዩ ሐዲሶች ላይ። ሱነን አልፊጥራ ውስጥ የተካተቱ ተግባራት አንዳንዶች ዋጅብና ግዴታ ናቸው፣ አንዳንዶች ደግሞ ሱናና ተወዳጅ ተግባር ናቸው። ከዚህ በተጨማሪ ሚን ሐይቱ ነዘር ግርዛት ግዴታ እንደሆነ የሚያሳዩ ማስረጃዎችም አሉ። በግርዛት ጊዜ የሰውነት አካል ቆዳ ነው ተቆርጦ የሚጣል። የተከበረውን የሰውን ልጅ ቆዳ ግዴታ ላልሆነ ነገር ቆርጦ መጣል አይቻልም። ሌሎችም ተመሳሳይ የግርዛትን ግዴታነት የሚያመላክቱ በርካታ እንደ ደሊል የሚቀርቡ ነገሮች አሉ። ግርዛት ለወንድ ልጅ ሱና እንደሆነ ለሴት ክብር እንደሆነ የሚገልጸው ብዙ ጊዜ ሰዎች ዘንድ የሚታወቀው ሐዲስ ትክክለኛ ሐዲስ አይደለም። በመሆኑም የጤና ባለሙያ ጋር ሄዶ አማክሮ በሕክምና እርዳታ መገረዝ የሚችል መሆኑን ከነገሩት መገረዝ ይኖርበታል። ነቢዩላህ ኢብራሂም ዓለይሂ ሰላም ከ80 ዓመታቸው በኋላ እንደተገረዙ ተነግሯል። አንቺ ከቻልሽ እሺ፣ ካልሆነ አይቻልም ለሚለው ሙያ የሌለው ሰው እውቀት የሌለው ሰው ይሄን ማድረግ በጭራሽ አይገባም። በተለይ እድሜው ከፍ ካለና ሰውነቱ ከጠነከረ በኋላ ይሄን ማድረግ ለአደጋ ሊያጋልጥ ስለሚችል ያልተገረዘ ሰው ሶላት በመሰረቱ ትክክል ነው፣ በትክክል እስትንጃ እስካደረገና ቆሻሻውን እስካስወገደ ድረስ። ሆኖም ለጤንነቱም ይሁን ለሶላቱ ለጡሃራው መገረዙ በላጭና የተሻለ ነው። የጤና ባለሙያን አማክሮ ወስኖ መገረዝ ከቻለ አልሐምዱሊላህ፣ ካልሆነ ለሶላቱ ለጡሃራውም ይሁን ለአጠቃላይ ንጽህናው በቂ ጥንቃቄ ካደረገ መገረዙ ለጤንነቱ፣ ለህይወቱ፣ ለሰውነት አካሉ አደጋ ነው ከተባለ ቢቀር ችግር የለም። ምስጢሩን መደበቅ ወስያውንም ከተቻለ ተግባራዊ ማድረግ ተገቢ ነው። ወስያውን ተግባራዊ ማድረግ ካልተቻለ በጊዜው ሊኖር ከሚችል ሁኔታ አንፃር ይሄን ማድረጉ ከከበዳት ሌላ አማናን አደራን የሚጠብቅ ሰው እንዲያጥብ ይደረጋል።
በትጥበት ጊዜ ሀፍረተ ገላን ማየት ሲጀምርም የተከለከለ ነው። ጀናዛውን በተለይ ሀፍረተ ገላ አካባቢ በስስ ጨርቅ ነገር ሸፍኖ ነው ማጠብ የሚቻለው። ጀናዛውን እስቲንጃ በሚያስደርጉበት ጊዜ እንኳ ሀፍረተ ገላ ማየት ይከለከላል። ሌላኛው ጥያቄ ቁርአን እየቀራን የስጁድ ቦታ ስንደርስ ስጁድ መውረድ ግዴታ ነው? የሚወረደውስ ቀርተን ስንጨርስ ነው ወይስ ወዲያው ነው መውረድ ያለብን? ስጁዱ ላይ ምንድን ነው የሚባለው የሚሉ ጥያቄዎች ናቸው። ቁርአን በሚቀራበት ጊዜ ስጁድ የሚደረግበት አንቀጽ ጋር ስንደርስ ስጁድ ማድረግ ዋጅብ ነው ሱና በፊቅህ አዋቂዎች መሃል በተወሰነ መልኩ ኺላፍ ያለበት ጉዳይ ሲሆን ትክክለኛው ስጁድ ትላዋ ማድረግ ሱና እንጂ ዋጅብ አይደለም። ይህንንም በግልጽ የሚያሳዩ የተለያዩ ማስረጃዎች አሉ። ስጁዱ የሚደረገው ቁርአን ላይ የተቀመጠ ራሱን የቻለ የስጁድ ምልክት አለ። እዛ ስንደርስ ነው ስጁድ የምናደርገው። አንዳንዴ የስጁዱ ቃል ወይም ስጁድ የሚደረግበት ስፍራ የሱራው መጨረሻ ላይ ሊሆን ይችላል። ለምሳሌ ሱረቱ አልዓለቅ ወይም ኢቅራ ላይ እንደሚገኘው كلا لا تطعه واسجد واقترب የመጨረሻው አንቀጽ ነው። አንዳንዴ የሱራው መጨረሻ አካባቢ ላይ ሊሆን ይችላል። ሱረቱል ኢንሺቃቅ 21ኛው አንቀጽ ላይ እንዳለው ስጁድ የሚል ቃል ባገኘን ቁጥርም አይደለም ስጁድ ቲላዋ የምናደርገው። ስጁድ የሚደረግበት ስጁዱ ያለበትን ቦታ የሚጠቁም መስመር፣ ስጁዱ የቱ ጋር መደረግ እንዳለበት የሚያሳይ የአንቀጹ መጨረሻ ላይ ራሱን የቻለ ምልክት ቁርአን ላይ ተደርጓልና እሱን ተከትለን ስጁድ ማድረግ ይቻላል። ስጁድ ላይ የሚባለው የትኛውም ሶላት ላይ ስጁድ ውስጥ የሚባለውን ዚክር ማድረግ ይቻላል። سبحان ربي الأعلى سبحان ربي الأعلى የሚለውን መደጋገም ይቻላል። وكذلك سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ማለትም ይቻላል። اللهم اكتب لي بها عندك أجرا وضع عني بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلتها من عبدك داود ማለትም ይቻላል። ሌላኛው ጥያቄ በአካውንቴ ውስጥ 50,000 ብር አለኝ። አንድ ዓመት ሆኖታል። ከሰው የተበደርኩት 83,000ም አለ እና ከዚህ ብር ላይ ዘካው ስንት ነው የሚወጣው? የኔ 50,000 ብቻ ነው ወይስ የተበደርኩት 83,000 አለበት የሚል። ዘካ ማውጣት ግዴታ የሚሆነው የራሳችን ገንዘብ ላይ ብቻ ነው። የሰው ገንዘብ ላይ ዘካ አይወጣም። ባለቤቱ ነው ማውጣት የሚወጅብበት። የ50,000 የአንድ ዓመት ዘካው 1250 ብር ነው። ሌላኛው ጥያቄ እህቴ የምግብ ዝግጅት ነበር የተማረችው። አሁን ግን የተመደበችበት ሆቴል መጠጥ ይሸጥበታል። ነገር ግን እሷ ምግብ ማብሰል ብቻ ነው፣ ከመጠጡ ጋር ምንም ንክኪ የላትም። እዛው ሆና መስራቷ ሐራም ነውን? ያብራሩልኝ የሚል ጥያቄ ነው። ኸምር የሚጠጣበት ቦታ ላይ ሙስሊም ሴት ተቀጥራ መስራቷ አይመከርም። እሷ ከኸምር ጋር ምንም ንክኪ ሳይኖራት ሰርታ የምታገኘው ገንዘብ ሐራም ነው አይደለም የሚለው እንዳለ ሆኖ ኸምር የሚጠጣበት ስፍራ ላይ ሙስሊም ሴት አላህን አኼራን ከረሳ ኸምር ጠጥቶ እንደፈለገ ከሚሆን ወንድ ጋር ሊያቀራርባት ሊያነካካት የሚችል ስራ ላይ ስፍራ ላይ መገኘት የለባትም። ወደ ሐራም መጠጋጋትን ሊያመጣ ይችላል። ትክክለኛ ሙስሊም ከሆነችና እስላማዊ አለባበስ የምትለብስ ከሆነ ኸምር የሚሸጡ ሰዎች እንደዚህ አይነትን ሰው ስራ የሚያሰሩበት ሁኔታም ብዙ ጊዜ የለም፣ አልተለመደም። እነሱ ቢያሰሩ እንኳ ለክብሯ፣ ለሐያዋ፣ ለዲኗ የምትጨነቅ ሴት እንደዚህ አይነት ቦታ ላይ መገኘት የለባትምና መስራቷ የግድ ሆኖ ከተገኘ ሒጃቧ ተጠብቆ ከወንድ ጋር ሳትቀላቀል ኸምር የሌለበት ቦታ የሙስሊም ሆቴል የምትሰራበት ሁኔታ መመቻቸት አለበት። አሁን ላይ ሰዎች ሐያቸው ኢማናቸው ስለቀነሰ ምግብ ማብሰያ ክፍል እንኳ ድረስ የሄዱ ሴትን የሚለክፉ ወንዶች የበዙበት ዘመን ላይ ስለደረሰን አይደለም ኸምር የሚሸጥበት ቤት ላይ ቀርቶ ኸምር የሌለበት ሙስሊም ብቻ የሚመገብበት ስፍራ ላይ እንኳ ሴት ልጅ መገኘቷ ትልቅ ፈተና እየሆነ ስለዚህ ከእንዲህ አይነቱ ቦታ መራቅ ይጠበቅባታል። ሌላኛው ጥያቄ እህቴ ካፍር ናት፣ እህቴ ብዬ መጥራት እችላለሁኝ ወይስ አልችልም? ካፍር የሆኑ ወንድም ሆነ ሴት እህቴ ወይም ወንድሜ ማለት አይቻልም ሙስሊም እስካልሆኑ ድረስ የሚል ሐዲስ ስለሰማሁኝ ነው። እሷን ካወራኋት አንድ ዓመት ነው፣ ከሷ በመራቄ ችግር አለውን የሚል ጥያቄ ነው። ሙስሊም ያልሆኑ የስጋ ወንድምና እህትን እህቴ ብሎ መጥራት ወንድሜ ብሎ መጥራት አይቻልም የሚል ሐዲስ አላውቅም እኔ። ከአንዳንድ ቀደምቶች አንተ ወንድሜ አይደለህም ያሉበት ሁኔታ ሊኖር ይችላል። ይህ በሆነ አጋጣሚ በሆነ ሁኔታ ላይ የተባለ ብቻ ነው የሚሆነው። ወላና በራእን ድሮ የነበረውን የጠበቀ ትስስር የዲን መለያየት በተወሰነ መልኩ እንዳላለው ለመግለጽ የተባለ ነው የሚሆን እንጂ የስጋ ዝምድና በመክፈር ምክንያት ሙሉ በሙሉ አይቋረጥም። ወንድሜ አይደለህም አያስብልም። ቁርአን ላይ አላህ ተባረከ ወተዓላ የተለያዩ ነቢያትን ታሪክ ሲነግረን እገሌ ወደሚባሉ ህዝቦች ወንድማቸው እገሌን ላከን ብሎ የነቢያትን ስም አላህ ጠርተዋል። በምንድን ነው ወንድም የሆኑት? ወንድም የሆኑት በሀገርና በዝምድና ነው ተብሏል። ስለዚህ አስፈላጊ ሆኖ ሲገኝ ካፍር የሆነ ወንድምን እህትን ወንድሜ እህቴ አክስቴ ቢባል ችግር የለው። ካፍር የሆነች እናቴ ወደ እኔ መታለች፣ እርዳታዬን ትሻለች፣ ልርዳት ላግዛት እንዴ ተብለው ተጠይቀው ነብዩ ሰለላሁ ዐለይሂ ወሰለም አዎን እርጃት አግዣት ብለዋል ዐለይሂ ሰላቱ ወሰላም። ስለዚህ ያሉበትን ኩፍርና ሽርክ ማጽደቅ በማይመስል መልኩ ከነሱ ጋር በጥሩ መኗኗር ችግር የለውም። ዲን ላይ እምነት ላይ ተጽዕኖ እስካላደረሱ ድረስ ዳዕዋ ለማድረግ ጥረት ከማድረግ ጋር ዝምድናቸውንም መቀጠል አስፈላጊ ነው። ሐቅም አላቸው። አመት ሙሉ እሷን አለማናገር ተገቢ አይደለም። ዝምድና መቁረጥ ይሆናል። ዝምድናውን መቁረጡ የዳዕዋውን በር ጭምር ይዘጋል። ስለዚህ አለፍ አለፍ ያሉ ደውሎ መጠየቅ፣ እርዳታ እገዛ ሲያስፈልጋቸው ማገዝ አስፈላጊ ነው። ሌላኛው ጥያቄ ባለቤቴ ከቤተሰቦቼ ጋር በስልክም እንድንገናኝ አይፈልግም፣ ገንዘብም እንድልክ አይፈልግም። ልጃችን እናቴ ጋር ነው ያለው፣ አባቴ ሞቷል። የእንጀራ አባትሽን ማናገር የለብሽም፣ እናትሽንም ቢሆን በ2 ወር አንዴ የስንት ብር ካርድ ሞልተሽ እንደምታናግሪ እነግርሻለሁ ይለኛል። የቤተሰብ የዋትሳፕም ቁጥር አለ፣ ከዛም እንደወጣ ያስገድደኛል። ብስሚላህ እያለ በጣም ይረግመኛል። ምን ማድረግ ነው ያለብኝ? ሐቁ ይዘኛል፣ ያብራሩልኝ የሚል ጥያቄ ነው። መሳደብና መራገም በዲን የተከለከለ ነው። ነቢያችን ሰላቱ ወሰላም ሙእሚን ሙስሊም ተራጋሚ፣ ተሳዳቢ፣ ሚዘገንንና ሚሰቀጥጥን ቃል የሚናገር አይደለም ብለዋል። የነቢ አኽላቅና ስነ ምግባር ሲነገርም ሲራ ላይ ነቢዩ ሰላቱ ወሰላም ተሳዳቢ፣ ተራጋሚ፣ አስደንጋጭና ዘግናኝ ቃል የሚናገሩ ሰው አልነበሩም ተብለዋል። እሳቸውን እንድንከተልና ከእሳቸው ጋር እንድንመሳሰል አላህ አዞናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁላህ ወልየውመል አኺር ብሏል። መልካምና የተሟላ አርአያችን ነቢ እንደሆኑ በአላህና በመጨረሻው ቀን የሚያምን እሳቸውን መምሰል እሳቸውን መከተል እንዳለበት ቁርአን ላይ ተነግሯል። ሙስሊም ነኝ ከማለቱ ጋር የሚሳደብ የሚራገም ኢማኑ ትክክል እንዳልሆነ ቀደም ሲል ከጠቀስነው ሐዲስ እንረዳለን። ሙእሚን አይሳደብም አይራገምም ከሚለው ባልና ሚስት አብረው ሲኗኗሩ ሊዋደዱ፣ ሊረዳዱ፣ ሊደጋገፉ ይገባቸዋል። ይሄን እንዳያደርጉ እንቅፋት የሚሆን ነገር ካለም ፊት ለፊት ቁጭ ብለው ተነጋግረው ችግራቸውን ሊፈቱ ይገባቸዋል። ተጋብተው ተዋልደው አብረው የኖሩ ዘመድሽን አትጠይቂ፣ ዘመድሽን ቤት አታስገቢ፣ ወደ ዘመድሽ አትሂጂ፣ እሷም እንደዚሁ ዘመዶችህ እንዳይመጡ ዘመዶችህ ጋር እንዳትወስደኝ እንዳትሄድ ልትል አይገባም። ባልና ሚስት በመልካም እንዲኗኗሩ አላህ ቁርአን ላይ ያዟል። ወዓሺሩሁነ ቢልማዕሩፍ ብሏል። በተለመደው በሚገባው መልኩ ተኗኗሯቸው ሚስቶቻችሁን ብሏል። ሚስትም ለባሏ ይሄን ልታደርግ እንዲህ ልትሆን ይገባል። ባልና ሚስት አንዱ ሌላኛው ላይ ተመሳሳይ ሐቆች አሏቸው አሉባቸው። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ብሏል። ባል ሚስቱ ላይ ያለውን ሐቅ አላህ ከነገረን በኋላ ሚስቶችም ባሎቻቸው ላይ ተመሳሳይ ሐቅ አላቸው በተለመደው መሰረት በአግባቡ ብሏል። ሚስት ባሏን ልትታዘዝ ያለ ፈቃዱ ቤቱ ማንንም ከማስገባት ልትታቀብ ያለ ፈቃዱ ከቤት ከመውጣትም ልትጠነቀቅ ይገባታል። ወደ ወላጆቿ ቤት እንኳ እንዳትሄድ ቢከለክላት እምቢ ብላ መውጣት እንደማትችል ዑለሞች ጠቅሰዋል። የኢማም ሻፊዒና የኢማም አሕመድን መዝሀብ የሚከተሉ የፊቅህ ሊቃውንት ያለ ፈቃዱ ወደ ቤተሰቦቿ ቤት እንኳ መሄድ እንደማትችል ከመሄድ መከልከል እንደሚችል ጠቅሰዋል። ነገር ግን መከልከሉ ለእሷ አይፈቀድለትም፣ ተገቢ አይደለም። እዛ በመሄዷ ጸባዩዋ፣ ዲኗ ይበላሻል ብሎ እስካላለ ድረስ ዝምድና መቁረጥ በዲን የተከለከለ ከመሆኑ አንጻር ዝምድና ቁረጪ ብሎ ሊያዛት አይገባም። ዝምድናን ቁረጪ ብሎ ማዘዙ ማይፈቀድን ነገር ማዘዝ ስለሚሆን አባቷን እናቷን ለመጠየቅ መሄድ ትችላለች የሚል አቋም ያላቸው የሐነፊያ፣ የማሊክያ የፊቅህ አዋቂዎች አሉ። ነገር ግን በላጩና ተመራጩ ሻፊዕዮች፣ ሐንበልዮች የመረጡት ያለ ባሏ ፈቃድ ወደ ወላጆቿ አክስትና እህቶቿ ቤት እንኳ ቢሆን መሄድ የለባትም። ከከለከለ እሱ በመከልከሉ ወንጀል ዝምድና እንዲቆረጥ ሰበብ በመሆኑ ወንጀል የሚጠየቀው እሱ ነው። አንዲት ሴት ካገባች በኋላ የሚኖርባት ትልቅ ሐቅ የባሏ ሐቅ ነው።
ወላጆቿን ለመጠየቅ ብላ ሄዳ ቤቷን ልታፈርስ፣ ትዳሯን ልታፈርስ፣ ከባሏ ልትጣላ አይገባም። በለዘብተኝነትና በጸባይ እንዴት ብዬ ነው ከወላጆቼ ርቄ ወላጆቼን ሳልጠይቅ ደስተኛ ሆኜ ካንተ ጋር የምኖረው? ትዳራችን ያማረ የሰመረ እንዲሆን ከፈለክ ወላጆቼን እንድጠይቅ ቤተሰቦቼን እንድጠይቅ ልትፈቅድልኝ ይገባል ብላ በውይይት በአደብ ልትጠይቅ ይገባታል። ጥያቄው ላይ እንዳለው አልፎ አልፎ ደውሎ መጠየቅን ከፈቀደ ለጊዜው በዚህ ከመብቃቃት ጋር እሱ እንዲመከር አቋሙን እንዲያስተካክል ጥረት ማድረጉ የተሻለ ይሆናል። ገንዘብ መላኩን በተመለከተ የሱ ገንዘብ ከሆነ ያለ ፈቃዱ መላክ አይቻልም። የራሷ ገንዘብ ከሆነ ለአደቡና ለክብሩ ያክል አስፈቅዳው አሳውቃው መላክ ትችላለች። መላኩ ጸብ የሚያስከትል ቤትን የሚያፈርስ ከሆነ እነሱ ተቸግረው የሚበሉትን እስካላጡ ድረስ መተው የተሻለ ነው። በዚህ ደረጃ መልካም ግንኙነትን መከልከል፣ ከቤተሰብ ማቆራረጥ ቅድም የጠቀስነው ቁርአን አንቀጽ ላይ በመልካም ተናኗሯቸው ከሚለው ጋር የሚጻረር ነው። ወላጆችሽን የደወልሽ አትጠይቂ፣ ከወላጆችሽ ጋር ግንኙነት እንዳይኖርሽ፣ ለነሱ ምንም እርዳታ አታድርጊ የሚል ማዕቀብ ማስቀመጥ በመልካም መኗኗር ጋር የሚጻረር ተግባር ነው። አቅል ያለው ዲን ያለው ሰው ከልጆቹ አክስትና አጎት ጋር አትገናኝ ብሎ ባለቤቱን አይከለክልም። እዛ በመሄዷ ዲኗ አኽላቋ ይበላሻል ብሎ እስካልሰጋ ድረስ፣ አማ እዛ በመሄዷ ከነሱ ጋር በመገናኘቷ የዲን የአኽላቅ ችግር ስላለባቸው የእሷንም የልጆቼንም ዲን አኽላቅ ያበላሻሉ ብሎ ከሆነ ትክክለኛ ነገር ነው። ቤተሰቦቿ ተመክረው እምቢ ያሉ ከሆነ እንዲህ አይነት ችግር እስከሌለ ድረስ ይህ የዲን ማነስ የኢማን መቀነስ ያስከተለው ችግር ነውና እሱ ወደ ዲን እንዲመለስ ማድረግ ነው። በምንም መልኩ እንዲህ አይነቱ ችግር ማይስተካከል ከሆነና ሙሉ በሙሉ የሚከለክል ከሆነ፣ በዚህ ሁኔታ ላይ አብሮ መቀጠሉ አስቸጋሪ ከሆነ፣ ለማስተካከልም ጥረት ተደርጎ ምንም አይነት ለውጥ ከሌለ ከሱ ጋር መኖር አልፈልግም ፍቺ እፈልጋለሁ ካለች ለፍቺ በቂ ምክንያት ሊሆን ይችላል። ነገር ግን ለቤተሰብ ብሎ ትዳርን ከማጣት ለትዳር ብሎም ቤተሰብን ከማጣት መዳን የሚቻለው ወደ ዲን ወደ ሸሪዓ በመመለስ ነው። ሚስት በትዳር ህይወቷ ይበልጥ ደስተኛ ትሆን ዘንድ ባሏን ይበልጥ ትወድና ታከብር ዘንድ ከቤተሰቦቿ ጋር ያላት ግንኙነት ያማረ የተስተካከለ እንዲሆን ብልህ ባል ጥረት ሊያደርግ ሊያግዝ ይገባዋል። ሌላኛው ጥያቄ እኔ ስደት ላይ ነኝ። ወደ ስደት ስመጣ ግን በህገ ወጥ መንገድ ነበረ። መንገድ ላይ እያለሁኝ በጣም ታምሜ ስመረመር ከአንድ ወር በታች ያለው ጽንስ መኖሩን ሐኪም ነገረኝ። ባለቤቴን ደውዬ መመለስ አለብኝ ብዬ ስነግረው ብር እልክልሻለሁ የምታስወርጅበት መመለስ አትችይም፣ አንቺን ለመላክ ያወጣሁት ብር እንዲከስር አልፈልግም ብሎኝ ሐራም ነው ብለውም ገና ነው ችግር የለውም ነፍስ አልተዘራበትም ሲለኝ አስወረድኩ። ምን ማድረግ አለብኝ የሚል ጥያቄ ነው። የተከበረው የሰው ልጅ መፈጠሪያ የዘር ፈሳሽ ማህፀን ላይ ካረፈ በኋላ ያለ በቂ ምክንያት ማስወጣቱ ተገቢ አይደለም። ከ40 ቀን አልፎ ከ normal የዘር ፈሳሽነት ወደ የረጋ ደምነት ከተሸጋገረ በኋላ ደግሞ ማስወጣቱ ይበልጥ የተጠላ የተወገዘ ይሆናል። የሰውነት ቅርጽ ከያዘ በኋላ ደግሞ እጅግ በጣም የተጠላ ይሆናል፣ ይከለከላል። 4 ወር ከሞላውና ነፍስ ከተዘራበት በኋላ ማስወጣቱ ደግሞ ሐራም ይሆናል። ነፍስ እንደማጥፋት ይቆጠራል። ቅጣት ከፋራ ይኖረዋል። እዚህ ጥያቄው ላይ እንደተነሳው ከወር በታች ከሆነ ገና ከዘር ፈሳሽነት ያልወጣ በመሆኑ ጉዳዩም ሆኖ ያለፈ ነገር ከመሆኑ አንፃር ኢስቲግፋር ማድረግ ብቻ በቂ ነው። ከፋራም ይሁን ሌላ ነገር የለበትም። ነገር ግን ሴት ልጅ ያለ መሕረም ያውም በህገወጥ መንገድ በበረሃ ወደ ውጭ ልትወጣ በተለምዶ ጉዞ የሚባልን ያክል ርቀት ልትሄድ አይገባትም። ወንድ ልጅም ሚስቱን ለስራ ብሎ ሌላ ሀገር ሊልክ በዚህ መልኩ እንድትንከራተትና እንድትሰቃይ ሊያደርግ በጭራሽ አይገባም። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም እንዳትጓዝ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ላለፈው ተውበት ማድረግ ወደፊት ከእንዲህ አይነት ነገር መታቀብ በቂ ነው። ሌላኛው ጥያቄ ሴት ልጅ ኒካህ በምታስርበት ቀን የተሟላ ወልዮች ኖረዋት ኡስታዞች ግን የሉም። ከዛም ኹጥባ ያደረገው ባለቤቷ ነው፣ ሌላ የቀራ ሰው ባለመኖሩ ወንድሟ ሰተሁኝ አለው። ባልየውም ተቀብያለሁ አለ። ባልየው ኹጥባ በማድረጉ ችግር አለው ያብራሩልኝ የሚል ነው። ምንም ችግር የለው። ኒካህ በሚታሰርበት ጊዜ የሚደረገውን ኹጥባ ማንኛውም ሰው ሊያደርግ ይችላል። ባልም ይሁን የምታገባዋ ሴት ኃላፊም ይሁን በምስክርነት ካሉትም ይሁን ሌላ ቦታው ላይ የታደመ ሰው በትክክል ኹጥባውን እስካደረገው ድረስ ምንም ችግር የለውም። ኹጥባ ማድረጉ ሱናና ተወዳጅ እንጂ የኒካህ ሸርጥም ይሁን መሰረት አይደለም። ኒካህን የሚያበላሸው የኒካህ ሸርጥ ወይም መሰረት ሲጎድል ነው። ሌላኛው ጥያቄ እኔ ያለሁት አረብ ሀገር ነው። ከሆነ ሀገር ካለ ልጅ ጋር በጣም እናወራ ነበረ። በስልክም በቪዲዮም ብዙ ነገር ነው ያደረግነው፣ አላህን የሚያስቆጣ የሆነ እና አሁን ምን ማድረግ አለብኝ? ምክር ይስጡኝ የሚል ጥያቄ ነው። ወደ አላህ ተባረከ ወተዓላ መመለስና ለራስ ማልቀስ ነው። ሙስሊም የሆነ ሰው ስሜትን ከማምለክና የሸይጣንን እርምጃዎች ከመከተል ሊጠነቀቅ ይገባል። የሸይጣንን እርምጃዎች የተከተለ ሰው ከአላህ ይጣላል፣ ከደጋግ ከአላህ ባሮች መንገድ ይወጣል። እናንተ አማኞች ሆይ የሸይጣንን እርምጃዎች አትከተሉ ብሏል። ሸይጣን ጠላት ነው። ጠላቱን ተከትሎ የሄደ ሰው ጠላቱ ይበቀለዋል፣ አደጋ ያጋልጠዋል። ከተቃራኒ ጾታ ጋር መደዋወል፣ ስሜት ቀስቃሽ የሆኑ ጾታዊ ቃላቶችን መለዋወጥ፣ መጻጻፍ፣ መነጋገር የሸይጣንን እርምጃ መከተል። ስለዚህ ሁለታችሁም ተውበት ልታደርጉ፣ ባለፈው ልትጸጸቱ፣ ሁለተኛ ወደዚህ አልመለስም ልትሉ፣ በቀጣይ ኸይር ስራ ልትሰሩ ይገባል። አላህ ተባረከ ወተዓላ ይታገሳል ያቆያል እንጂ ፈጽሞ አይረሳም። የሆነ ጊዜ ላይ ጥፋተኛን ሲይዝና ሲቀጣውም ቅጣቱ ብርቱ ነው። ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ እንዳል። በዳይና እምቢባ የሆኑ ሰዎችን አላህ ተባረከ ወተዓላ ሲቀጣ ቅጣቱ አያያዙ እጅግ በጣም አሳማሚና ብርቱ ነው። ስለዚህ ተውበት ከማድረግ ጋር ከእንዲህ አይነቱ ሰው ሙሉ በሙሉ ራስን ማራቅ፣ ከሱ ጋር ግንኙነት ያላቸው ነገሮችን እሱን እንዲያስታውሱ የሚያደርጉ ነገሮችን ሙሉ በሙሉ ማጥፋትና መሰረዝ፣ በየትኛውም መንገድ ዞሮ ቢመጣ ከሱ ጋር ያለን ግንኙነት መቶ በመቶ እንዳቆሙ መግለጽ፣ ማስጠንቀቅ፣ ምንም አይነት ነገር ከሱ ከመቀበል መራቅና ለአንድና ለመጨረሻ ጊዜ እሱንም ቢሆን እስካሁን የነበርንበት መንገድ ስህተት ነው፣ እኔ አላህን ፈርቼ ጥፋቴን አምኜ ወደ አላህ ተመልሻለሁ፣ አንተም አላህን ፍራ፣ ከአሁን በኋላ ወደ እኔ በምንም መልኩ እንዳትደውል እንዳትመጣ የሚል ማስጠንቀቂያ መስጠት ነው። ይሄም ቢሆን መደጋገም የለበትም። አንዴ ከነገሩት በቂ ነው። በመምከር ስም በተደጋጋሚ መነጋገር ወደ ወጡበት ጭቃ ድጋሚ መመለስ ነው የሚሆን። እነሆ እጅ፣ እግር፣ ምላስ፣ አይን፣ ጆሮ ዝሙት እንደሚሰሩ የእነዚህ የሰውነት አካላት ዝሙትም ማየት፣ መጻፍ፣ መናገር፣ መሄድ፣ ማድመጥ እንደሆነ ተነግሯል። ባለንበት ዘመን ከእነዚህ አይነት የሰውነት ዝሙቶች፣ የሰውነት አካላት ዝሙቶች መዳን እጅግ በጣም ከባድ የሆነ ጥቂት አላህ የጠበቃቸው ሰዎች ናቸው የሚጠበቁት። ተቃራኒ ጾታን አትኩሮ በስሜት ማየት፣ የተቃራኒ ጾታን ስሜት ቀስቃሽ ንግግር መስማት፣ ወደ ተቃራኒ ጾታ ለፊትና ለነገር መጻፍ፣ ወደዛ መሄድ በሙሉ የሰውነት አካላት ዝሙቶች ናቸው። ስለዚህ ላለፈው መተውበት በቀጣይ ከእንዲህ አይነት ነገር ራስን ማራቅና በወንጀል የተገናኙትን ሰው ሙሉ በሙሉ በመራቅ የተሟላ ተውበት ማድረግ። ነስአሉላህ ሰላመተ ወልዓፊያ ለና ወሊዙርየቲና ወሊጀሚዕል ሙስሊሚን። ለዛሬ በዚህ እናበቃለን። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።